በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት DMC ሪል ስቴት መሃል።
ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ ዛሬ በመደበኛ የላይ ፕሮግራም መግባት ባለመቻሌ ይቅርታ ጠይቃለሁ። ነገር ግን አጭር ፕሮግራም አዘጋጅቼላችኋለሁ። በዋናነት የምናየው የኤርሚያስ ለገሰ ዋቅጅራ የአሁኑ አቋም ሲፈተሽ ከእስክንድር ጋር ያለው ድጋሚ አብሮ የመስራት ፍላጎት ይሁን ወይ ዝም ብሎ አቋሙን የማራመድ እናያለን። በደንብ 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 እናያለን። ለማሳያነት የዛሬውን ሀሳቦቹን አንስቼ የተወሰነ ያንን ምልከታ የማጋራችሁ ይሆናል። ግን ወደዛ ከመግባቴ በፊት አሁን ላይ ከቀን ፕሮግራማችን በኋላ በእጅ ያሉትን መረጃዎች አጋርቻችሁ ነው ወደዛ የሚሄደው። ዛሬ ከመሸ በኋላ የተሰሙ መረጃዎች እንደሚያሳዩ ከሆነ ብሩክ ታዬ ከኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተርነት ተነስተው በምትካቸው ሀና ተህርቁ ተሹመዋል ይላል መረጃው። ብሩክ የኢትዮጵያ ኢንቨስትመንት ሆልዲንግስ ኩባንያ በዋና ስራ አስፈጻሚነት እንዲመሩ እንዲተሾሙ ተነግሯል። ብሩክ የተሾሙት ላለፉት 2 ዓመታት የኢትዮጵያ ኢንቨስትመንት ሆልዲንግስ ኩባንያ የመሩትን አብዱራህማን ጣህርን በመተካት ነው። ሁለተኛው መረጃ የትግራይ ክልል ጸጥታ አካላት ከፍተኛ አመራሮች የትግራይን ሕዝብ ደህንነት አደጋ ላይ የሚጥል ማንኛውንም እንቅስቃሴ እንደማይታገሱ ትናንትና ባወጡት መግለጫ ገልጸዋል። የጋራ መግለጫ ነው ያወጡት። ይህንኑ የክልሉ ቴሌቪዥን ዘግቦታል። አመራሮቹ በክልሉ የሕግ የበላይነት እንዲሰፍን፣ በክልሉ የሚካሄዱ ሁሉም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ እንዲከናወኑ ለማድረግ፣ የግጭት ማቆም ስምምነት ሙሉ በሙሉ ተግባራዊ እንዲሆን፣ ተፈናቃዮች ወደ ቀያቸው እንዲመለሱና የትግራይ የግዛት አንድነት እንዲረጋገጥ እንደሚሰሩ ማረጋገጣቸውን ዘገባዎች አመልክተዋል። የክልሉ ጸጥታ አካላት አመራሮች መግለጫውን ያወጡት በህወሓት አመራሮች መካከል የተፈጠረው ሽኩቻና ክፍፍል በተካረረበት ወቅት ላይ ነው። ሌላኛው መረጃ የኢትዮጵያ አየር መንገድ ቢሾፍቱ አቅራቢያ የሚያስገነባውን የግዙፉን ዓለም አቀፍ አውሮፕላን ማረፊያ ፕሮጀክት ዛሬ ይፋ አድርጓል። የአየር መንገድ ፕሮጀክቱን በይፋ ለማስጀመር በስካይላይት ሆቴል ከቀትር በኋላ ከአንድ የዓለም አቀፍ ኩባንያ ጋር የመግባቢያ ስምምነት እንደሚፈራረም ታውቋል። አየር መንገዱ የፕሮጀክቱን የመግባቢያ ስምምነት ከየትኛው ዓለም አቀፍ ኩባንያ ጋር እንደሚፈራረም ለጊዜው አልተጠቀሰም። እንግዲህ ከተፈራረሙ በኋላ እናያለን ብለን ተስፋ እናደርጋለን። የአሜሪካ የሲቪሎች ደህንነት፣ የዲሞክራሲና የሰብአዊ መብቶች ረዳት ሚኒስትር ኡዝራ ዛያ ትናንት አዲስ አበባ መግባታቸውና ከውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጋር በሰብአዊ መብት፣ በጸጥታ፣ በስደተኞች ተፈናቃዮችና ሶማሊያ እና ሱዳንን ጨምሮ በቀጠናዊ ጉዳዮች ዙሪያ እንደተወያዩ አስታውቀዋል። ኃላፊዋ በሽግግር ፍትህ ዙሪያ ከፍትህ ሚኒስትር ጌዲዮን ጢሞቴዎስ ጋር መወያየታቸውንም ገልጠዋል። ረዳት ሚኒስትሯ ከሰሃራ በታች ለሚገኙት የአገራት ስደተኞችና ተፈናቃዮች መርጃ የሚውል የ536 ሚሊዮን ዶላር የአሜሪካ መንግስት ድጋፍ አዲስ አበባ ውስጥ ይፋ አድርገዋል። ከገንዘብ ድጋፍ ውስጥ 97 ሚሊዮን ዶላሩ ኢትዮጵያ ውስጥ በስደተኞችና ተፈናቃዮች ላይ ለሚሰሩ ረድኤት ድርጅቶች እንደሚውልና 87 ሚሊዮን ዶላሩ ለስደተኞች መርጃ እንደሚመደብ ተገልጧል። ረዳት ሚኒስትሯ ከኢትዮጵያ በፊት በኬንያ ጉብኝት አድርገዋል። እንግዲህ ኢትዮጵያ በአንድም በሌላ የዶላር ገቢዋ እያገኘች ነው። እነዚህ ነገሮች ምንም እንኳ የኢትዮጵያ መንግስት በቀጥታ አይጠቀማቸውም ቢሆን በኢትዮጵያ ባንክ በኩል ስለሚያልፉ የውጭ ዶላር ክምችታችንን የሚጨምር ነው የሚሆነው። የሶማሊያ ካቢኔ አገራት የቀጥተኛ ምርጫ ስርዓት እንድትከተል የቀረበለትን ረቂቅ ሕግ ትናንትና አጽድቋል። ሕጉን ፓርላማው ካጸደቀው አገሪቱ ከ30 ዓመታት በኋላ ለመጀመሪያ ጊዜ የአንድ ሰው አንድ ድምፅ ቀጥተኛ የምርጫ ስርዓት ትከተላለች ማለት ነው።
እስካሁን ባለው ቀጥተኛ ያልሆነ የምርጫ ስርዓት የፌዴራል ፓርላማና የፌዴራል ግዛቶች ምክር ቤቶች አባላት የሚመርጡት የጎሳ ተወካዮች ሲሆኑ የፌዴራሉ ፓርላማ ደግሞ የሀገሪቱን ፕሬዝደንት ይመርጣል። እነዚህን መረጃዎች ያገኘሁት ከዋዜማ ነው። ቀጥታ ወደ ኤርሚያስ የአሁኑ አቋም ልሂድ። ኤርሚያስን ከቅርብ ጊዜ ወዲህ እንግዲህ I mean በኢትዮጵያ ሚዲያ ፖለቲከኞች አካባቢ እንበል በሚዲያም አካባቢ በጣም ብዙ ሰው ተገለባብጧል እና ብዙ ተገለባባጮች መካከል ኤርሚያስም በርካታ ጊዜ የተገለባበጠ ነው። በርካታ ወንበሮችን የቀየረ ሰው ነው። በርካታ ጃኬቶችን የለወጠ ሰው ነው። Amazingly እስካሁንም ሚዲያ አካባቢ ያለ ሰው ነው። በንጽጽር አሁን አሁን ላይ ጆሮ ሰጥታችሁ ልትሰሙት የምትችሉ ሚዲያ ካለም አንዱ እሱ ነው። እውነት ለመናገር ሌሎቹ የተፈረጀ ሚዲያ ነው። ለምሳሌ የኛ ሚዲያ የተፈረጀ ነው። የሆነ ጎሳ ውስጥ ይወሸቃሉ። ኤርሚያስ ለተወሰኑ ጊዜያቶች የተወሰነ ጎሳ ውስጥ ተወሽቋል። ለተወሰነ ጊዜ የተወሰነ ፓርቲ ውስጥ ተወሽቋል። አሁን ላይ lean ያደረገው ለህወሓት እንደሆነ ብናቅም ግን ህወሓት አካባቢም ብዙ ሲወደድ እናይ። ህወሓት ራሱ ለሁለት ስለተከፈለ አክራሪ ህወሓቶች አካባቢ አይወደድም። ሌሎቹ ደግሞ ጋር ይወደዳል። እሱም ለህወሓት ያለው ልብ የታወቀ ነው። አዲስ ልባስ ለሱ ለመስጠት አይደለም። የአማራ ክልል የፋኖ እንቅስቃሴ ድሮ በ so-called Ethiopianist የሚባለው ካምፕ የመጀመሪያ የላጠው Ethiopianist እንዳልሆኑና አማራ ብሔርተኞች እንደሆኑ ነው። በዛ በኢትዮጵያ ካባ ኤርሚያስን ጨምሮ ማለት ነው። ኤርሚያስም ኢሳት ላይ ያሉ ሁሉም Ethiopianist ነው የሚጫወቱት የነበረው። ኤርሚያስን ብትወስዱ፣ ሀብታሙን ብትወስዱ፣ ነጀሬን you name it፣ አሁን እነ ቦሃቃቸውን እየከፈቱ ያሉ እነ እስክንድር ነው፣ እስክንድር አልኩኝ፣ እና መሳይን ብትወስዱ ሁሉም ማለት ይቻላል በባንዲራ ስለተጠቀለሉ ቁማርተኞች ነው የነበሩት። I don't think ኤርሚያስ Ethiopianist ሆኖ ነው እዛ የገባው ወይስ mission ኖሮት ነው? እሱ ላይ mission ኖሮት ነው ብዬ ነው የማምነው። የበረከት ምልምል ነውና የበረከት ምልምል ነው። በረከት ከመለመላቸው ጎበዝ ምልምሎች መካከል አንዱ ነው። ማለት TPLF ብዙ መልምለዋል። በንጽጽር TPLF ጥሩ ካድሬዎችን ነው የመለመለው። ለምሳሌ አንዱ ጥሩ ካድሬ፣ ጎበዝ አገልጋይ ካድሬ የሚለው ኤርሚያስ ለገሰን ነው። ኤርሚያስ ራሱ የመለመላቸው ካድሬዎች ደግሞ ጥሩ ናቸው። አሁን ሀብታሙ እንደውም ከኤርሚያስ አይበልጥም። Orator ነቱ፣ determination ኑ፣ የጥላቸው ብዛት አይበልጥም። እንግዲህ የኤርሚያስ ምልምል ነው ማለት ነው። ኤርሚያስ የበረከት ምልምል ነው። የኤርሚያስ ምልምል ደግሞ ሀብታሙ ነው። ሀብታሙ ሶስተኛ ምልምል ማለት ነው። በ privilege ከተመጣ ኤርሚያስ የተሻለ privilege አለው ማለት ነው። እና ኢሳት ውስጥ የነበረ ጊዜ እንደ ሌሎቹ Ethiopianist ተጫውቷል ለማለት ይከብደኛል። Mission ይዞ የገባ ይመስለኛል። ግን ከኢሳት ከወጡ በኋላ ግን ሚናቸው በጣም የተወሰነ ነው የሆነው። ማለት ለየለት የአማራ ብሔርተኞች ካምፕ ነው ራሱን ያስገዛው፣ ያለ ቦታው ነው ያስገዛው። ኢትዮ 360 ጠቅልሎ አማራ ካምፕ ስገባ አልገባም ለማለት እንደ ማሳያ ሊጠቀሙበት ነበር። እሱም ይጥር ነበር፣ ግን ደግሞ የራሱን ወገኑን ደሙን እንኳን እስከ መካድ፣ ዋቅጅራን እስከ መካድ ድረስ፣ አንዳንዴ የእናቱን መቃብር እንኳን ወደዛ እንዳይሄድ በብላ አንዳንዴ ሰው ምን ያክል መውረድ እንደሚቻል የምታዩበት ነው። I mean ለመወደድ ይሁን አላውቅም፣ ከእምነት የመነጨ ሊሆን አይችልም። እኔ ከእምነት የመነጨ ሰው መጽሐፍ ቅዱስ እንኳን ምንድን ነው የሚለው? ባልንጀራህን እንደ ራስህ ውደድ። ህግ በሁለት ነው የሚጠቀለለው። መጽሐፍ ቅዱስ በፍቅር ነው የሚጠቀለለው። አስርቱ ትእዛዛት እንግዲህ በሁለት ጽላት ነው፣ የሃይማኖት ሰባኪ እንዳልሆን ደግሞ በሁለት ጽላት ነው የተጻፈው ለሙሴ የተሰጠው። አንደኛው ጽላት ላይ አራት ህጎች ናቸው ያሉት። አንደኛው ጽላት ላይ ስድስት ህጎች ናቸው ያሉት፣ ምናልባት ታቦት ውስጥ የሚቀመጡ ማለት ነው። አንደኛው ጽላት ለሙሴ ከተሰጠው ጽላት አንደኛው ከ1 እስከ 4 ያሉ ህጎች ፈጣሪ ከሰው ጋር ያላቸው፣ ለምሳሌ በስዕል በምሳሌ አትስገድ፣ የፈጣሪን ስም በከንቱ አታንሳ፣ ሰንበትን አክብር፣ ሌላ አማልክት በፊትህ አይኑሩህ። እነዚህ አራቱ ናቸው ፈጣሪና ሰው ጋር ነው። ስለዚህ እግዚአብሔርና ሰው ጋር ያሉትን በአንድ ጽላት፣ ከ5 እስከ 10 ያሉት ደግሞ አባትን አክብር፣ እናትን አክብር፣ አንድ አትስረቅ፣ አትግደል። በጣም ምርጥ ህጎች ናቸው አይደል? እነሱ ደግሞ ሰው ከሰው ጋር ያላቸውን ግንኙነት የሚወስኑ ህጎች ናቸው። ሁለተኛው ጽላት ላይ በብሉይ ኪዳን ነው እነዛ የምናውቃቸው። አዲስ ኪዳን ላይ በሁለት ተጠቅልለዋል።
በፍቅር በአንድ ጠቀልለውና በፍቅር ነው። ሕግ ሁሉም ያልቀው በፍቅር ነው ይላል። ፍቅር አንደኛው አምላክህን እግዚአብሔር በፍጹም ልብ ውደደው ይላል። ሰው አምላክህን ከወደድክ አራቱን ትእዛዛት by default ትፈጽማለህ ነው። By default ትፈጽማለህ ነው። እግዚአብሔርን ከወደድክ ሌላ አምላክ አይኖርም በፊት። እግዚአብሔርን ከወደድክ በስዕል በምሳሌ አትሰግድም። እግዚአብሔርን ከወደድክ ስሙን በከንቱ አታነሳም። እግዚአብሔርን ከወደድክ በሰንበት ቀን ታርፋለህ፣ ታከብራለህ ማለት። ስለዚህ ጨረስክ ማለት። ሌላኛውም ጋር ስትመጡ ባልንጀራህን እንደ ራስህ ውደድ ነው። ራስን መውደድ ኃጢአት አይደለም። ራስን መውደድ ባልንጀራን በመጥላት ሲሆን ነው ኃጢአት የሚሆን። እኔ ራሴን መውደዴ መጽሐፍ ቅዱሳዊ ነው። ኃጢአት የሚሆነው ምንድን ነው? እኔ ራሴን በመውደዴ ለራሴ ለገዛ ጥቅሜ ባልንጀራዬን እማጠፋ ከሆነ ያ ኃጢአት ነው፣ ያ በደል ነው። Selfishness ነው የሚሆነው። Self love አይደለም፣ selfishness ነው የሚሆነው። ራስን ማፍቀር አይደለም፣ ራስን መውደድ አይደለም። ይሄ ራስ ወዳድነት ነው። ራስን መውደድና ራስ ወዳድነት ይለያያል። መጽሐፍ ቅዱስም ስድስቱን ትእዛዛት ጠቅልሎ ባልንጀራህን እንደ ራስህ፣ አንተ ባልንጀራህን፣ ጎረቤትህን፣ ወንድምህን እንደ ራስህ ከወደድክ አትገለውም፣ እንኳን ልትገለው አትጠላውም፣ አትሰርቀውም፣ አታመነዝርም፣ በሐሰት አትመሰክርም፣ አትመኝም የሱ የሆነውን ነገር፣ ደስ ይልሃል ስኬቱ እንደማለት ነው። So ይሄን የሄድኩት ለምንድን ነው? ኤርሚያስ ለገሰ ዋቅጅራ እኔ ለምሳሌ የፈለገ የፖለቲካ ምን ሀዲያነት አያስጠላኝም። አሁን አሁን ኤርሚያስ ሲያወራ ሰምታችሁ ከሆነ ህብረ ብሔራዊ ኢትዮጵያ እንድትኖር ነው ተጨፈለቀች። So ኦሮሞ አለ ማለት ነው እዛ ውስጥ። እሱ ደግሞ ኦሮሞ ነኝ ብሎ ነው ራሱን ከቀየረ አላውቅም። ኦሮሞ ባይሆን እንኳን ያን ማድረግ አይችልም ማለት ነው። ካለው መሪ አንጻር፣ የመሪ ሰው ከሆነ ከመሪ አንጻር ያን ሊያደርግ አይችልም። እስከዛ ድረስ ማለት የሚታይ አሁን አሁን አይታችሁ ከሆነ አንድ ደግሞ ጎዳናው የሚባል ሰውዬ አለ። አንዳንዴ ያስታውቃል አይደል? ሰው ለራሱ አይታየውም ይሆናል። አሁን ጎዳና እንዴት እንደምነጠፍ ስታዩ ራስን ከናቅ ሌላ ቦታም ትናቃለህ ማለት ነው። በዛ መልኩ ሄዶ ሲያገለግል ስለነበረ ወዶ ገብ የአማራ ብሔርተኛ ነው የነበረው። ለዘመነ ከፍተኛ ወዳጅነት የሚያሳይ ነው የነበረው። እኔ I thought still ከዘመነ ጋር የሚሰራ ነው የሚመስለኝ የነበረው። የዛሬ ፕሮግራሙ ስሰማ ግን ከዘመነ ወጥቶ ወደ እስክንድር የተመለሰ ያለ ይመስለኛል። እስክንድር በጣም ሲሟገት ነበር። ለእስክንድር ሲሟገትለት ነው የነበረውና እንደውም አለፍ ብሎ እኛን ለእስክንድር ድጋፍ እናደርጋለን ምናምን ስንቀልድ እሱንም ደግሞ counter propaganda እየሰሩ ነው አይነት ነገር ነው ሊመስል ይችላል። እኔ counter propaganda ደብቄ አልሰራም። ሁለቱም የለኝም። Counter propaganda አንዳንዴ ምንድነው የሚያስቡት ብልጽግና እኛን የሆነ አዞን የሚያሰራ ይመስለዋል። I don't know። በእነሱ ጊዜ እኔ ብልጽግናን more or less እደግፋለሁ። የዶክተር አብይ በጣም ልዩ አድናቂ ነኝ። ይሄንን ይታወቃል። ብልጽግና የተሻለ ፓርቲ እስከመጣ ደግፋለሁ። የተሻለ ከመጣ እፈርሻለሁ። እኔ የተመዘገብኩ ካድሬ አይደለሁም። ምናልባት ኤርሚያስ ይህንን ስትሰማ ልነግርህ የምፈልገው እሱ ነው። የተመዘገብኩ ካድሬ አይደለሁም። ከብልጽግና ስሙን አግኝቼ አላውቅም። ወደፊትም አላገኝም፣ አልፈልግም። And አባል አይደለሁም። እኔ ስልጣንም አልፈልግም። No interest እኔ በመንግስት አካል ላይ ማለት ነው። Solely እኔ ለሀገር ነው እንትን ማድረግ። So ለሀገር ከብልጽግና የተሻለ ከመጣ አደርጋለሁ ማለት ነው። So ካንተ ዘመን ካድሬነት የኛ ይለያል። እሱን ብዙ ጊዜ ዛሬም ስታነሳ መሀል ላይ የብልጽግና ደጋፊ ምናምን ወደ ካድሬነት ልትወስደን ትፈልጋለህ። Mission ተሰጥቶን የምንሰራ ለማድረግ ትፈልጋለህ። የብልጽግና ደጋፊነት ትክክል ነው፣ ግን አንድ ስለሚገባ ሌሎቹ ጥንፈኞች አይገባቸውም፣ አንተ ግን ይገባሃል። አቅጣጫ ተሰጥቶን አጀንዳ ተሰጥቶን አይደለም የምንሰራው። ለምሳሌ እኔ የምሰራው ምን ይሁን ምን ይሁን፣ ለምሳሌ ይሄን ፕሮግራም ሳዘጋጅ አንተን ሰምቼ ነው ያዘጋጀሁት። ጠዋት ሳዘጋጅ ዜና አይቼ ነው ማዘጋጀው። መረጃ ራሱ ለማጣራት ቢፈልግ ሊደውል ይችላል። So አንዳንዴ በአጋጣሚ አቤ ቶክቻ የሚያወራውም አንድ ከሆነ እኔ ማወራው አንድ ከሆነ የአጋጣሚ ጉዳይ ነው። ከአቤ ቶክቻ ከተደዋወልን ስንት ዓመት ስንት ወራት፣ ከኮርዳዊት ጋር ተነጋግረን አናውቅም። ከመሳይ ከሲሳይ ጋር ተነጋግረን አናውቅም። ከነ ስዩሜ ጋር አንነጋገርም። ብዙ መድረክ የለንም የምንገናኝበትም፣ ሩቅ ተበታትነን ያለ ነው። ስዩምም እንደ ልቡ የሚያወራው ከራሱ ነው። እና የነ ሌሎቹ ለፕሮፓጋንዳ ቢሰሩ አይገደኝም። አሁን ሰሞኑን ፕሮፓጋንዳ አይደለም ነው። Actually ኤርሚያስ ፕሮፓጋንዳ እየሰራ አይደለም። ከቅርብ ጊዜ ወዲህ ፕሮፓጋንዳ የሚሰራለት የተለየ አካል የለም። I think የተወሰነ ለጆሮ ደስ የሚለኝ ለዛ ይመስለኛል።
ለሆነ አካል ፕሮፓጋንዳ እየሰራ አይደለም። አሁን propagandist አይደለም። አሁን በዚህ ሰዓት ላይ አዲስ ኮምፓስ ፕሮፓጋንዳ ሚዲያ አይደለም። አይታችሁ ከሆነ መሀል ላይ ስጫወት ታያላችሁ። Even ባትደግፉ ፕሮፓጋንዳ እየሰራ አይደለም። ለየትኛው አካልም ፕሮፓጋንዳ ሲሰራ ላይ እንደውም ወድጃለሁ እሱን ነገር። የሚያመጣውም እንግዶች ሰፊ room ነው የሚሰጣቸው፣ ሰፊ room ነው የሚሰጣቸው። አሁን ኃይለ ኢየሱስንም ሲያመጣ አይታችሁ ከሆነ የልቡን እንዲናገር ይፈቅድለታል። በቃ ከአቋሙ against ም ሲናገር ያ የሚዲያው somehow ከዚህ በፊት ከነበረው የተለየ እንዳደረገ ያሳያል። I like that, to be honest። ለምሳሌ በመሀል ሚዲያ የማይስተናገዱ ሀሳቦች አሉ፣ pressure የምንሰጣቸው ሀሳቦች አሉ። ጥሩ ነው ጥሩ ነው እያልኩ አይደለም፣ ግን ለተወሰነ ጊዜ ያስፈልጋል ብዬ በግሌ ስለማምን ወደፊት ሊቀይር እችላለሁ ይሄን አቋሜን ማለት ነው። ግን አሁን ባለው ሁኔታ ታጣቂዎችን hammer ማድረግ ለእኔ የኔ አንድ ተልዕኮ አድርጌ እወስዳለሁ። ፋኖንም hammer ማድረግ፣ ሸኔንም hammer ማድረግ፣ በተለይ በትጥቅ ትግል ያሉትን በሙሉ hammer ማድረግ፣ መንግስትን support ማድረግ ትክክለኛ አቋም ነው ለእኔ፣ አሁን ውጤታማ ነው ብዬ ስለማምን የማልቀየረው መከላከያ ላይ፣ መከላከያ ሀገር ላይ ደህንነት ላይ አልቀየርም። እሱ ላይም በኤርሚያስ አካባቢ ብዙ ለውጥ አይቻለሁ። ዛሬም ሲያወራ ሰምቻለሁ። ተቋማት እንዲፈርሱ አልፈልግም፣ መከላከያ እንዲፈርስ አልፈልግም። ያ ትልቅ ትልቅ ለውጥ ነው። Appreciate አደርጋለሁ፣ እሱ appreciate አደርጋለሁ። የስልጣኔ ምልክት ነው እና መከላከያ እንግዲህ ህይወቱን የሚሰጥን ሰው ማክበር ለእኔ ትልቅነት ይመስለኛል። በሱም ያለኝን አድናቆት መግለጽ ፈልጋለሁ። መከላከያ፣ ደህንነት፣ እነዚህ የሀገር የቆመችባቸው ናቸው። እንደው ለመከራከርም ለመወቃቀስም አንተ ባንዳ ነህ አንተ ባዳ ነህ ለመባባልም ሀገር እንድትኖር መሰራቱ ተገቢ ይመስለኛል። መከላከያም ሁሉንም እንዲያሳይ እጥራለሁ ብሏል። ከቅርብ ጊዜ ወዲህ የሚያሳያቸው የሚያመጣቸው ሀሳቦች በብዛት ተገቢ ናቸው፣ ለእኔ ተገቢ ናቸው። Actually ከማዳምጣቸው ውስጥ ሚዲያዎች በዚህ እሱን እሰማለሁ። በጣም በሆነ ምክንያት ካላመለጠኝ በስተቀር እሰማቸዋለሁ ማለት ነው። ማልደግፋቸውንም ደግፋቸውንም ለእናንተም ስል መስማቴ ስለማይቀር እሰማለሁ። ግን ጆሮ ለምሳሌ አሁን ኢትዮ 360 ከሰማሁ ብዙ ጊዜ አልፎኛል። Already you know it። አዲስ ነገር አታገኙ። አዲስ እንግዳም አይመጣም። መጀመሪያ በኢትዮጵያ ስም ነው የተጫወቱት፣ ኋላ በአማራ ስም ነው የተጫወቱት። አሁን ደግሞ ከአማራም በእስክንድር ስም ነው የተጫወቱት። ስለዚህ እስክንድር ላይ ምን አሉ ወይ እስክንድር ከቀረበ ለመስማት ካልሆነ በስተቀር አሁን by the way ጽንፈኛ ሚዲያዎች ለሁለት ተከፍለዋል። የአማራና የዘመነ ሆነዋል። የአማራም አይደለም by the way፣ በፊት ኢትዮጵያ የሚጫወቱት ውሸታቸው ነው። ከዛ አወለቅን፣ ጭንብላቸው አወለቀና አማራ ሆኑ። ከዛ ጭንብላቸው ወልቆ አሁን አማራነታቸውን ትቶ እስክንድርና ዘመነ ሆነዋል። አንዳንዶቹ ጎጃም ጎንደር ማለት ጀምረዋል። By the way ወደዛ ይሄዳሉ። ጎጃሜ የሚሆኑ ደግሞ አሉ። ትንሽ ቆይቶ ጎጃም ምስራቅና ምዕራብ ጎጃም፣ ሰሜን ጎጃም ይላሉ። ይሄንም ከዛ በኋላ ደግሞ የመራቤቴ ምናምን ማለታቸው አይቀርም። Definitely ወደዛ ይሄዳሉ። እና ከዚህ አንጻር already በጣም እያነሱ እያነሱ፣ ተመልካች ብዛት አይደለም እያልኩ ያለሁት፣ ተመልካች እየጨመረ ነው የሚሄደው። እንደዛ ሲሆን specific እየሆንክ ስትሄድ ተመልካች እየጨመረ ነው የሚሄደው። ለምሳሌ እኔ አሁን ካለኝ ተመልካች የተሻለ ማገኘው የሆነ ብሔር ሞቅ ባረግ በጣም ነው የማገኘው። የሆነ ሃይማኖት ሞቅ ባረግ በደንብ ነው የማገኘው። የሆነ አካባቢ focus ካላደረጋቸው ተመልካች ብዛት ብዙ አይጠበቅም። Actually የደጋፊ ብዛት ብዙ አይጠበቅም። ግን አሁን ያለሁበት ላይ ጥሩ ደጋፊ ማገኘው ለምንድን ነው? ያልተለዋወጠ አቋም ያለ ሚዲያ ነው። ይሄ ሚዲያ ጃኬት አልቀየረም። ይሄ ሚዲያ ሰሞኑን የማየውም ጠንከር ያለ ድጋፍ ከዛ ይመስለኛል። ጃኬት አልቀየረም። በብዙ ነገር ቢከሱንም ታውቁናላችሁ። ጠንከር ስንል እናንተ ጠንከር ስትሉልን ነው። ደከም የምንለው እናንተ ደከም ስትሉ ነው። So ላለፉት ዓመታት ከአቋም ሳይዛነፍ የቀየረ ነገር ካለ ከኢትዮጵያ ውጭ የሆነ ነገር ነው። ለምሳሌ በህግደፍ ላይ የተቀየረ አቋም አለ። አዎ፣ ግን against ኢትዮጵያ ሲመጡ ነው የተቀየረው። ኢትዮጵያና በኢትዮጵያዊነት በመከላከያ የተቀየረ አቋም የለም። በጽንፈኞች ላይ በ TPLF ላይ የተቀየረ አቋም የለም። በሸኔ ላይ የተቀየረ አቋም የለም። በፋኖ ላይ የተቀየረ አቋም የለም። የዛሬ 5 ዓመት እስክንድር ላይ የያዝነው አቋም ዛሬም የያዝነው ነው። የዛሬ 5 ዓመት ጀዋር ላይ የያዝነው አቋም ዛሬም የያዝነው ነው። ጀዋር ውጭ ያለ የያዝን አቋም፣ አገር ቤት ገብቶ መንግስት መንግስት ሲጫወት ያለ አቋም፣ ስታሰር የነበረን አቋም፣ ሲፈታ የነበረን አቋም፣ ሲሰደድም የነበረን አቋም፣ ያለን አቋም፣ ወደፊት የሚኖረን አቋም ነው። By the way እስክንድር ሲፈታ የነበረን አቋም፣ ቄሮን ላስከስል የነበረው አቋም፣ ባላደራ ምክር ቤት ከነኤርሚያስ ጋር ስመሰረት የነበረን አቋም፣ ባልደራስ ከነኤርሚያስ ጋር ስመሰረት የነበረን አቋም፣ ጫካ ገብቶ ሲደበቅ የነበረን አቋም፣ ፋኖ ሲቀላቀል የነበረን አቋም፣ ግንባር ሲመሰረት የነበረን አቋም፣ ሰራዊት ሲመሰረት የነበረን አቋም፣ አሁን ድርጅት ሲመሰረት የነበረን ያለን አቋም፣ ወደፊት የሚኖር አቋም አልተቀየረም። እነ ኤርሚያስ ግን ተቀያይረዋል። I think እንደዚህ አለመቀያየራችን፣ ተገማችነታችን፣ ታማኝነታችን ይመስለኛል መሀል ቤተሰብ ጠንከር ብላችሁ እንዲደግፉ ያደረገ። ከዛ ከነ ኤርሚያስ ተሻለ ድጋፍ እናገኛለን። ለዛ ደግሞ ተመልካቾች፣ እናንተ አድማጮች፣ ተሳታፊዎች እናንተ ናችሁ ያን ያደረጋችሁ። እንደነ ኤርሚያስ አይነቶቹ አሁን ላይ ችግር ውስጥ ናቸው። ብዙ ተመልካች ማጣት ብቻ ሳይሆን የድጋፍም መሰረት ያንሳል። ያን resist አድርጎ ማለፍ እኔ በጣም ትልቅ ነገር ይመስለኛል። More ወደፊት ያላቸው ሚዲያዎች እንደዛ ሊሆን ይችላል ብዬ ስለምገምት ብዙ አንዛዛሁት። ወደ ዋናው ተልእኮ ልምጣ። ይህን ፕሮግራም እንድሰራ ያስገደደኝ ኤርሚያስ በጣም ብዙ ርቀት ሄዶ እስክንድር ስደግፍ አየሁ ዛሬ። አንደኛ የእኛን በተለይ መንግስት ደጋፊዎች ለምንድን ነው ከዘመነ ይልቅ እስክንድር ይሻላል የሚሉት የሚለውን ዶክተር አብይ ብልጽግና እስክንድርን ስለሚጠላ ነው ወደሚል ድምዳሜ ነው ሄደው። I'm wondering እሱ ላይ መሄዱ ወድጄዋለሁ። ብዙ አልገረመኝም። ግን ዘመነን ለመቃወም እኔ ስጠራት ሰምቼ ማላቃትን ቅዳሜ ገበያን በሙሉ ጠርቶ ሲሰድባት ሲወርፋት ሳይ personal አደረገው። ብዙ ጊዜ ላሰማ ምኗን ተናዶ እንዳነሳ እች ልጅ እንደዚህ ብላ ነበር።
አሁን እኔ የምነግራችሁ መሬት ላይ ያላችሁ ፋኖች ፊታችሁን ሳታሳዩ የእስክንድር ቲሸርት እና የሀብታሙ ቲሸርት በአረንጓዴ፣ ቢጫ፣ ቀይ ፎቶ ባንዲራ አርጋችሁ እንድታነዱለት፣ ያንን አርጋችሁ ሰሞኑን ድብልቅልቁን ካላወጣችሁ ሞታችኋል። ፊታችሁን ግን አታሳዩ። ከሁሉም አቅጣጫ ያላችሁ ፋኖች፣ የፋኖ ልጆች፣ ጀግኖች ማለት ነው። የአማራ ልጆች ይህንን እንሽላሊት የምታሳዩት ፊታችሁን ሳታሳዩ፣ ከየት አካባቢ እንደሆናችሁ ሳታሳዩ የሀብታሙን እንትን ጨምሩለት፣ የሀብታሙን ፎቶ ጨምራችሁ ማለት ነው። የሀብታሙ አያሌውን ፎቶን ጨምራችሁ አንድዱለት ነው የምላችሁ። አንድዱለት። በዚህ ልክ ነው መልስ የምትሰጡት ይሄንን። አዎ እንደውም አቃጥሉት እንዴ! እንደውም አሁን ቀይ እንትን ካላችሁ በባንዲራ ውስጥ የእሱን ፎቶና የሀብታሙ አያሌውን ፎቶ እያደረጋችሁ አንድዱለት እስኪወጣለት ድረስ።
እንግዲህ ቅዳሜ ገበያ ይሄን ተናግራለች። ለሁለት ተከፍለዋል እንደነገርኳችሁ። እሷን ቅዳሜ ገበያ ራሱ መባል የለባትም፣ ቅዳሜን እወዳታለሁ እያለ ተናዶ ሲያወራ ከእስክንድር ጋር ያለው ወዳጅነት እየጠለቀ መሄዱን ገባኝ። ምናልባት ይህን እየሰማ ከሆነ አንድ ጥያቄ ልጠይቀው። ዘመነ ጋር ያለ ወዳጅነት በምንድን ነው የቆመው? ምን ነበረ ምክንያት? By the way በጣም ወዳጁ እንደሆነ አውቃለሁ። እነ ዘመነ በዘመነ እጅ ያለ document አሁንም ራሱ የዋቅጅራ ልጅ የጻፈው ነው። መቼም ይህችን ጽሁፍ TPLF አሰልጥኗቸዋል። ብልጽግና ውስጥ ብዙ ጸሐፊ የለም። ሁሌ ምን እላለሁ፣ ጸሐፊ ፍጠሩ እላለሁ። ብልጽግና ውስጥ ካድሬ ጸሐፊዎችን ፍጠሩ። ምናልባት እነ በረከት ስምኦን ያሰለጠኑት አንዱ መጽሐፍን ነው፣ አሰልጥኗቸዋል። ጸሐፊ ነው። ከሊቃቅት ጀምሮ ማለት ነው። Topic ኦቹን ብዙ አልወዳቸውም ጽሁፎቹን። የአማራ ህዝባዊ ኃይል መመስረት አለበት ብል ላንቃው እስኪ ሰነጠቅ ሲጮህ የነበረ ነው። እየተጠቀሙ ያሉትም እየተቀየረ ሰነድ ስለመኖሩ አላውቅም። የአማራ ህዝባዊ ኃይል ተብሎ በነዘመነ የተመሰረተው የሚጠቀሙት ሰነድ አዲስ ስለመቀየሩ ነው አላውቅም። የትግል ሰነዳቸው፣ የአደረጃጀት ሰነዳቸው ኢትዮ 360 እያሉ cook ያደረጉት፣ የጻፉት፣ የሰነዱት ዋናው ኤርሚያስ አንበሳውን ድርሻ የወሰደው የተላከ ነው። ያን ሰሞን ኦሮሞ እንዳልሆነ act የሚያደርግበት ኦሮሙማ እያለ ኦሮሙማ ተሰብሯል፣ አብይን ማመስገን አለብን ኦሮሙማን ስለሰበረ እያለ ስደሳሰት የነበረበት ጊዜ፣ ያን ሰሞን ከአንድ የአማራ ልዩ ኃይል ለ100 የኦሮሞ ልዩ ኃይል ይበቃል እያለ ተረት ተረት ሲጫወት የነበረ ጊዜ ማለት ነው። እና በምንድን ነው ፍቅራቸው የተቋረጠው? ምንድን ነው የሆነው? ወይስ አለቆቼ አዘው ነው ማለት ፈልጋለሁ። አልገባኝም። ከእስክንድር ጋር መሀል ላይ ተቋርጦ የመሰለው እስክንድርን ዛሬ አወቅኩት እንደገና። እኔ ማለት ማውቀው እስክንድር መጣ በጣም glorify ሲያደርግ ነው የነበረው ዛሬ እስክንድርን በተለይ ሰብአዊ መብት ተሟጋችነቱን በንብርክክቱን ወቅሷል። የወቀሰው ኤርሚያስ ዋቅጅራ የወቀሰው በእውነት ሰብአዊ መብት ገዶት ነው። ኤርሚያስ እሱ ያስገደላቸው ዝርዝር ደርሷል አይታ እስክንድር ነጋ ያስጨፈጨፋቸው ፋኖች። ስለዚህ ፖለቲካ ላይ ዘመነ ላይ ስለሚያስቆጥር በጣም ነውር ነው ስላለ እሱን ልትደግፈው ትሄዳለህ ወይስ ያላለቀ ቢዝነስ አለ? ምንድን ነው ያላለቀ ቢዝነስ? ምክትልነት አለ እንደገና ወይስ እኔም ልጠርጥር? ዛሬም ስትበሽቅ ሰምቻለሁ። የህወሓት ታዘ ነው። አሁንም በህወሓት ታዘ ነው። እስክንድር እንግዲህ ከህወሓቶች ጋር ነው የታማ ያለው ከሚስቱ በኩል። ዛሬም ለሱም በሽቆ ተናግሯል። አሰማችኋለሁ። እሱ የገረመኝ ግን እስክንድር ጦረኛ መሆኑን የማላውቀው ባህሪ ነው እየተማርኩ ነው አለ። ታስታውሱ እንደሆነ እስክንድር የሆነች ብጣሽ ወረቀት ጽፎ ከባልደራስ የተደበቀ ጊዜ እነ ኤርሚያስ እኛ ብናቅም አንናገርም እያሉ ነበር። ምስጢሩን ከሚያውቁት ሰዎች መካከል ኤርሚያስ አንዱ ነው። አንዳንዶች እንደውም ሲቀልዱ ኤርሚያስማ ተመችቶታል፣ ሰርካለምን አይዞኝ እያለ እያጽናናት ነው ስሉ ሲያሙት ነበረ። እና ሰርካለምና እሱ መጀመሪያ የሚያውቁት ሰርካለምና እሱ ነበሩ። ዛሬ ነው አይደለም ማለት ለትግል ገና ሲዘጋጅ ያውቅ ድንገት ታጋይ ሆኖ ስለመጣ ገና እያጠናው ነው። ሰላምተኛ ሆኖ አያውቅም። እስክንድር ነገረኛ ነው። አዲስ አበባ በህቡዕ ስታደራጁ አልነበረም? እንደ አንተና እሱ ናቸው ዶላር ሰብስባችሁ አንተና እሱ አንተን እንደውም ዋና አማራዎች የሚጠረጥሩት እኮ አሳስረሃል፣ ያኔ ዝርዝር ስለነበረ ኦሮሞ ስለሆንክ አሳስረሃል ተብለህ ነው የምትታማው። ያኔ በሃጫሉ ሞት ጊዜ ማነው በህቡዕ ቆንጮራ እየገዛ ከተማ ውስጥ ሽብር ሲፈጥር ነበረው? እሱን አናውቅም? አታውቅም አንተ ወይስ ፋኖ ሲቀላቀል አታውቅም ነበር? ከባልደራስ ሲሰናበት አታውቅም ነበር? ምክትሉ ሆነ አታውቅም ነበር? አንዳንድ እንደዚህ ነገሮች ማለት የምጠረጥረው ለዛ ነው። ኤርሚያስን genuinity የምጠረጥረው ለዛ ነው። አንዳንድ ነገር ቢወድለትም genuine ነው ወይስ mission oriented ነው ምናምን ብዬ የምጠረጥረው ለዛ። ለማንኛውም የማወራው ለምን እንደማወራ ላሰማችሁ።
በነገራችን ላይ ከብልጽግና ጋር በጣም ቅርበት ያለው የነዘመነ ካሴ ቡድን ነው። ይሄን እርግጠኛ ሆኜ ነው የምነግራችሁ። ቅርበትም ካለው የብልጽግናን ፍላጎት ከነ እስክንድር ጋር መደራደር አይደለም። በዚህ አጋጣሚ እንድታውቁ የምፈልገው ፍላጎት የለውም። አብይን ጨምሮ ስህተት ነው የምለው እኔ እስክንድርን በበጎ አይን አያዩት። እኔ ከአመራሮቹም የተረዳሁት ነገር አንዱ እሱ ነው። The opposite ነው እየተሰራ ያለው። የሚፈለገው የብሔር ድርድር ነው የሚፈለገው። በነገራችን ላይ including ብልጽግና እደራደራለሁ ሲል እኔ እነ የክልሉ ፕሬዚዳንት ደመቀ ማን ነው አረጋንም ጨምሬ የምጠይቀው መደራደር የሚፈልጉት ከነዘመነ ጋር የነ እስክንድርን ቡድን ማጥፋት ነው የሚፈልጉት። ያለኛ በቅርበት የማውቀው መረጃ ይሄንን ነው። በነገራችን ላይ I know why the opposite ሊሰራ ለምን እንደተፈለገ፣ በተቃራኒ ለመሰራት ለምን እንደተፈለገ ይገባኛል። አብይ አህመድን ጨምሮ ጠቅላይ ሚኒስትሩን ጨምሮ ብልጽግናዎች በአጠቃላይ ከፍተኛ የመረረ ጥላቻ ያላቸው እስክንድር ላይ ነው፣ የእስክንድርና ቡድኑ ላይ ነው። So ከእስክንድር ጋር አይደለም እየተነጋገረ ሙከራ ምናምን የሚባለውም ከእስክንድር ጋር ያለ ሙከራ አይደለም። ስለዚህ ይሄ እሱ የምክንያት ቅድም እና ያልኳችሁ bottom line including ብልጽግና መደራደር የሚፈልገው የብሔር አጀንዳ ካነሱት ጋር ነው።
እንግዲህ በዚህ ቪዲዮ እንደሚለን ከሆነ እኛም ሰሞኑን የምናወራው the opposite ነው፣ አውቀን ነው እንድጠላና የምንፈልገው ግን ከዘመነ ጋር ለመደራደር ነው። እኔ ለእስክንድር የመረረ ጥላቻ አለ የሚለውን አልቀበልም። ከዘመነ በላይ እስክንድርን አውቃለሁ፣ አልወደውም። ዘመነንም አልወደውም። By the way ሁለታቸውንም አልወዳቸው። እስክንድር ለድርድር እየቀረበ አይደለም የምለው የነገረህ ባለስልጣን እያታለለ ነው፣ እየሸወደ ነው፣ እያወራ ነው። ከውጭ ጉዳይ ሚኒስትራችን ጋር እያወራ ነው፣ ከአምባሳደሮች ጋር እያወራ ነው። እሱን ተው። ዘመነም እያወራ ነው። አንተ ዘመነን አምነሃል። እነ ዘመነ እኛ አላወራንም፣ እስክንድር ነው የሚያወራው። እስክንድር ብልጽግና ሁለቱንም አይፈልጋቸውም። ቢያጠፋቸው ደስ ይላቸዋል። ይሄ ምንም ዛሬ አንተ የተገለጠልህ ነገር አይደለም። እኔ ምን calculation ያስፈልጋል? ጦር ይዞ እየተፋለመ ያለው መከላከያን ያኛው ትንሽ ያኛው ትልቅ አይገልም። ለድርድር የሚፈለገው ለድርድር ምቹ የሆነ ነው።
እና መሬት ላይ አቅም ያለው እስክንድርና ዘመነ ካላችሁ አቅም ላይ ዘመነ ይበልጣል። ለድርድር ግን እስክንድር ሚሻል ይመስለኛል። ይሄ አሁንም ለምንድን ነው ካላችሁ የከተማ ልጅ ስለሆነ፣ ጎጠኛ ስላልሆነ ምናምን እያልኩ ላባብለው አይደለም። ቢያንስ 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 ኢትዮጵያ ስለምል counter ከመሰላቸውም it's okay ለኔ። እስክንድር ቢጠፋ ነው የምፈልገው፣ ዘመነ ቢጠፋ ነው። ሀሳባቸው ነው፣ አካላቸው ሳይሆን። ግን የካድሬ ነገር ሆነና I wonder የኤርሚያስን አእምሮ ለማየት ስሞክር በንግግሩ መስኮት የ thought ኡን base ለማየት ስሞክር ሁሌም መሀል ሚዲያን ሲያይ ወይ ደግሞ እነ መሳይን እነ ስዩምን ምናምን ሲያይ የብልጽግና አጀንዳ ዛሬ ምንድን ነው ብሎ ለማየት የሚሞክር ይመስለኛል። መርዶ ልንገርህ፣ at least ሌሎችን እሽቶ እኔ ግን ልንገርህ፣ ብልጽግና አጀንዳ ሰጥቶኝ አያውቅም። የመሰለኝን ነው የማወራው። ደስ ካላቸው ይነግሩኛል። መረጃ ስህተት gap ስኖር ይሰጡኛል። ስጠይቃቸው አሉ፣ contact አደርጋቸዋለሁ። ከዛ ውጭ ግን እንደ ልቤ ነው። እንደነገርኳችሁ ከብልጽግና ካዝና እቺ መታታቅም የሚያዘኝ አለቃ የለም። እኔ ተደውሎ ብታዘዝ ማቆም ነው የሚመስለኝ። ይሄ ነገር እንዳትሰራ ምናምን ብባል ማቆም ነው የሚመስለኝ ካላመንኩበት ማለት ነው። አፈር ብላ ብልጽግና ብዬ የሚከዳው ነው የሚመስለኝ። ከተሳሳትኩ ሊያስረዳኝ እንጂ ያልገዛኝ አካል እንዲያዘኝ አልፈልግም። ወድጄ ፈቅጄ ነው የምደግፈው። ኤርሚያስ ስለሚገባ ነው የምናገረው። አትልፋ ለማለት ነው። ፕሮፓጋንዳም ብሰራ opposite ም ብንሰራ የብልጽግና mindset ወይም የብልጽግና ከጀርባ monitor ተደርገን አይደለም። በቃ we feel that way። እኔ አሁን አንዳንድ ስቀልድም mood ሲይዝም ፕሮፓጋንዳ ስሰራ hammer ሳረግም የተሰማኝን ነው፣ ያመንኩትን ወይ ደግሞ feel ያረኩትን ነው። ግን ያው TPLF ጋር በነፃ ማሰብ ስለማይቻል፣ ወጣትነትህን እዛ ስላሳለፍክ it's really hard አዲስ ነገር learn ለማድረግ። ብልጽግና አንተ የምታስበው አይነት ካድሬዎች ያሉት አይደለም። ብልጽግና ደካማ ነው። በዚህ ካድሬ የሌለው ነው። የብልጽግና አባላት እንኳን መረጃ የሚሰሙት መልሶ ከኛ ነው ብዙዎቹ። እንደዛ አይነት ቢሆን ኖሮ በድርጅታዊነት ዛሬም TPLF ከብልጽግና የተሻለ ጠንካራ ነው። ይገማገማል፣ ይጨፋጨፋል ምናምን። ብልጽግና ውስጥ የለም። እንደ ፓርቲ ገና ዝርክርክ ፓርቲ ነው። ይገባል። ለማንኛውም መረጃ አንዱ ስህተት ነው። እኔ ያለኝ መረጃ ደግሞ ሁለቱም እያወሩ ነው ነው። ይሄ ደግሞ በሚዲያም የተገለጸ ነው። ምርመራም አንተ ማንን ከብልጽግና ውስጥ ከኃላፊዎች ውስጥ ማንን እንደምታናግር መገመት እችላለሁ። ለምን approach እንደሚያደርጉ መገመት እችላለሁ። በብልጽግናዎች አካባቢ ምን አይነት feeling እንዳላቸው ስላንተ አውቃለሁ። በደንብ ነው የማውቀው። ኤርሚያስ positive ነገር አላቸው፣ ትንሾች አሉ፣ ምንም የማይመስሉ አሉ፣ በጣም የምትደብራቸው አሉ፣ እንደ ሰው የማይቆጥሩ አሉ፣ ጥሩ አድርጎ የሚያስቡ አሉ። ግን በብዛት አንተን ዛሬም TPLF አድርጎ የሚያስቡት እኔ የማውቃቸው የብልጽግና ኃላፊዎች አካባቢ ስላንተ ነው። የምታራምዳቸው አንድ ሀሳቦችን የሚወዱ አሉ፣ የሚጠሉ አሉ፣ የማያዩ አሉ። ለማንኛውም ይችን እንስማና
ምናምን ምናምን አንበሳው ዛሬ ሚስቱ ትግሬ ናት፣ እሱ ትግሬ ነው፣ ኦሮሞ ምናምን አለበት የምትሉት ይሄ አይነት ነገር ነው የእናንተ ፖለቲካ ማለት ይሄ ነው ፖለቲካችሁ። Half caste ነው ፖለቲካችሁ። ፖለቲካችሁ በሙሉ as if የዘር ጥራት ያላችሁ ይመስል ማለት ነው። እንደው የሆነ የእንትን ያለ ይመስል። አንድ ዶክተር ዮሐንስ የሚባል ሰው ያለ ቱሪስት እዚህ ዋሽንግተን ዲሲ ላይ የቱሪዝም መኪናም አለው መሰለኝ። ቱሪዝም ይሰራል። ብዙ ጊዜ ፖለቲካ ላይ active ነው። በተለይ አንድ ሰሞን በቃ የዚህ የቪዥን ኢትዮጵያ ውስጥም ነበረ፣ በየቦታው paper ያቀርብ ነበር። ዶክተር ዮሐንስ ላይ ታውቁታላችሁ፣ በጣም የምታውቁት ሰው ነው። እና በተለይ ዋሽንግተን ዲሲ ቱሪዝም ስለእንትን ስለሚል ሰውም ሲጋብዝ ቱሪዝም ነው የሚጋብዘው። እኛን እንደ team እንደጋበዘን አስታውሳለሁ። እና አንድ ጊዜ ከሲሳይ አጌና ጋር ቃለ መጠይቅ ያደርጋል ኢሳት እያለ። ሰውየው ጎጃሜ ነው፣ researcher ነው፣ I think philosopher መሰለኝ። እና አንድ ነገር ይናገራል። ስለ ጎጃም ነው የሚናገረው።
ስለ ጎጃም ሲናገር ዶክተር ዮሐንስ ጎጃም በሙሉ ኦሮሞ ነው አለ። እያንዳንዱን ስር መሰረቱን ብትሄዱ ጎጃም መጨረሻ ላይ የኦሮሞ ጋር ትደርሳላችሁ ወይ ቅድመ አያት ወይ አያት ጋር ትደርሳላችሁ አለ። አለፈ ማለት ሚዲያው ላይ ፕሮግራሙ አለፈ። አምስትና ስድስት መግለጫ የምናምን የምናምን ምናምን እነዚያ እነ ተክሌሻው ምናምን የሚባሉ በሙሉ መግለጫ ይዘው መጡ። ሰውየው historically እንዲህ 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 እያለ ነው የዘረዘረው። እና ሰውየው ዶክተር ዮሐንስ ኢትዮጵያ ውስጥ የደም ጥራት ምናምን የሚባለው ነገር እንደ sample ነው የወሰደው። እንደዛም ብቻ አይደለም ያለው። ስለ አምቦ ደግሞ ሲያወራ ሌላ ነገር አወራ። ስለ አምቦ ማለት ነው። አምቦንም ብትመለከቱት ሌላ ነገር ነው ብሎ ማለት እና መግለጫ ያውጡ፣ ማት መግለጫ ተደርድሮ ይወገዝ፣ ሁለተኛ እዛ ሚዲያ እንዳይመጣ፣ ለዛ ኢሳትን አንረዳም። ያ አይነት ባህሪ ነበረ በነገራችን ላይ ሚዲያው ላይ። በቃ ይሄ የቆየ ስር የሰደደ ችግር ነው። በነገራችን ላይ መቼ እንደሚመዘዝ የማታውቁት ማለት ነው። በቃ ሚዲያውም ደነገጠ ዶክተር ዮሐንስን ማምጣት፣ base ኡም ማን እንደሆነ ስለሚታወቅ ማለት ነው። አሁን ዛሬ half caste ምናምን የሚሉ ሰዎች ስር መሰረታቸው ቢቀደድ የት ድረስ ነው የሚደርሰው? እስከ የትኛው ዘር ነው የሚሄዱት? እስከ የትኛው? እነ አቶ አንዳርጋቸው እኮ ዘመኑን ተገልብጦ ነው የአያቶቼ ጥጃ ማሰሪያ አዲስ አበባ ብለው ያሉት። ከየት ነው ያመጡት? የኦሮሞ አያቴ የቅድመ አያቴ ጥጃ ማሰሪያ እኮ ነው ያለው። አይደለም ብዬ አልከራከርም፣ እኔ ነውም ብዬ አልከራከርም፣ የማውቀው ነገር ስለሌለ። ስለዚህ አንዳንድ ጊዜ የምታመጡት ነገር እራሳችሁን የሚበላችሁ ነው የሚሆነው። የደብስ ማውረስ መስፍን ሰውየው ምንድን ነው philosopher ነው። I think እንትን ጂኦሎጂ ምናምንም አጥንተዋል። የሰው አመጣጥንም ያጠና ሰው ነው። ዶክተር ዮሐንስን ብላችሁ ግቡና እዩት። እዚህ ዋሽንግተን ዲሲ የቱሪዝም እንትን አለው፣ office አለው፣ የመኪናም አለው እና ብዙ ጊዜ ጥናታዊ ጽሁፍም ያቀርባል። So originally ይሄ ቦታ እንዲህ ነው፣ ይሄ ቦታ እንዲህ ነው ምናምን የሚለውን ነገር አጥንቷል። ከዛ ውስጥ የማስታውሰው እኔ ከፍተኛ ተቃውሞ ተነስቶ የነበረው የጎጃም ስለሆነ ነው። By the way በጭንቅላቴ
እንግዲህ ይሄን ሲያነሳ የነበረው comment ላይ I think ሰው ያነሳል። እስክንድር በሚስቱ በኩል ትግሬ ስለሆነ ነው የምትጠሉት። እንደዛ half caste ውስጥ አትግቡ። ተቀበሉት ነው እስክንድር፣ ተቀበሉት፣ እስክንድርን ተቀበሉት። በቃ ማለት technically የአማራ ትግል አዳኝ ነው፣ አዳኝ ነው። እስክንድር ዛሬ እንደውም ድርጅት መስርተዋል። በየጊዜው መግለጫ መስጠት አለበት። እስክንድርን መልሶ rebrand የማድረግ ሹመት እንዲሰጠው ፈልጎ ነው ብዬ አላምንም። መቼም ተመልሶ የአማራ ፖለቲካ ላይ ወንበር ያገኛል ብዬ አላስብም። ፍላጎትም ይኖረዋል ብዬ አላስብም። ቦታም የለም፣ ጠባብ ነው። By the way እንኳን እነሱን ገዱ አንዳርጋቸውን አንዳርጋቸው ጽጌን የሚቀበል ቦታ አይደለም ያለው። Already ባለፈው እንዳልነው ነው፣ fully loaded የሆነ ነው ያለው። ብዙ ስላለ አለቃ በዝቶ እየተፋጀ ነው። ሌላ ውጭ አለቃ ለማምጣት ይቅርና በእናትና በአባት አማራ ያልሆነ ራሱ ተቀባይነት እያገኘ አይደለም። ጎጃሜ ካልሆን ጎጃም ላይ አትነግስም፣ ጎንደሬ ካልሆን ጎንደሬ ላይ አትነግስም በሚባልበት ጊዜ ያደርጋል ብዬ አላስብም። ግን ሙሉ እኔ ዛሬ ከድሮ ሚዲያው ጋር ስሙሙ ሆኖ የዋለበት ቀን፣ እስክንድርን የማተለቅ ስራ የማግነን ስራ የሰራበት ቀን፣ ጃኬትን ደግሞ ለምን ቀየርክ እና አንዳንዱን ነገር ለማስመሰል የሄደበት መንገድ በጣም እየገረመኝ ስለሆነ የእስክንድርን ሌላ ባህሪ አናውቀውም። እኔ እስክንድር ልሙጥ ዘረኛ መሆኑን የእሱ ምክትል ሳልሆን ነው ያወቅኩት አይደል እንዴ? እስክንድር የዛሬ 20 ዓመት የአማራ ድርጅት ውስጥ ሲገባ አይታወቅም? የዛሬ 20 ዓመት ከ20 ሚሊዮን ኦሮሞ አንድ ምኒልክ የሞተ ይሻለኛል ስል ዘረኝነቱ አይታወቅም? ገዳ ኮንስትራክሽን ብሎ ሲያይ ሲንቀጠቀጥ ዘረኝነቱ አይታወቅም? ቤቲ የዛሬ ስንት ዓመት ነው ቀድማ ጭንብልን መቼ ነው የምታወልቀው ስትል ዘረኝነቱ አይታወቅም? አይታወቅም? ኤርሚያስ ጋር I mean, come on, man። ዘረኝነቱ ጦረኝነቱ አሁን ነው የሚታወቀው? አብራችሁ ስታደራጁ አይታወቅም? ይሄ ሰብአዊ ማለት እኮ ሰብአዊ መብት ተሟጋች፣ ሰብአዊ መብት እኮ የሰው ዘር ማለት እንኳን ዘር፣ ብሔር፣ ሀገር የማይገደው ነው። ሰብአዊ የሰብአዊያን ነው። አሜሪካዊም፣ አፍሪካዊም፣ አውሮፓዊም፣ ጃፓናዊ everybody ሊያካትት የተገባ ቢያንስ ቢያንስ ግን ሀገር ውስጥ at least። እና ይሄ ሌጣ ዘረኛ በባንዲራ ውስጥ ተደብቆ አዲስ አበባ እኛ ምንድን ነው ያለን? አንተ ምክትል ሆነ ስትቀውጡ ያኔ ባልደራስ ማለት የአብን አዲስ አበባ ቅርንጫፍ ነው አላልንም? አንተ ለነገሩ የአብንም አድናቂ ነበርክ በወቅቱ። እና አንዳንዴ የእኛንም የማሰብ እንትን insult አታደርጉብን፣ insult አታደርጉ ማለት የማመዛዘን አቅማችንም insult አታደርጉ። የኔን አይደለም የአድማጭ ማለት ነው። Short memory የሚባለው ነገር ይሰራል ተብሎ ከሆነ አላውቅም። ምናልባትም ደግሞ ካድሬ ፕሮፓጋንዳ ካልሰራ ለምን ያስፈልጋል እንደዚህ አይነት ነገር ነው። ለሆነ ነገር ድጋፍ ከሌለ፣ ለሁሉም ብሔር እኩል ከሆንክ፣ ለሁሉም ሃይማኖት የለኝም፣ ፓርቲ የለኝም፣ መንግስት የለኝም፣ አንዱ ሲያጠፋ ወቅሳለሁ፣ እንደዛ ከሆነ genuine መሆን ይጠይቃል። Genuine ከሆንክ እነዚህ ነገሮች ይቅርታ የሚያስጠይቅ እንጂ አሁን ገና አወቅኩ የሚያስብል አይደለም። ስለዚህ አንዱ የኤርሚያስና ሌሎችን genuinity ማልቀበለው ከሆነ ቦታ የሆነ ሰፈር ሲቀይሩ ምልክት አያሳዩ፣ sorry አይሉ፣ በዚህ በዚህ ምክንያት ብሎ አያስረዱ፣ I'm sorry አይሉ። ትልቅነት ነው። By the way መስሎኝ እንደዚህ ቢደግፍ ነበር፣ ትክክል ግን አይደለም። I'm sorry፣ ይሄ ይሄ ነገር ነው ያሸወደኝ። ለምሳሌ እኔ ያደረኩትን አይታችኋል አይደለ? ህግደፍን በሚመለከት ልቤን ሰጥቼ ነው። ትላንትና የዛራ ሚዲያ ላይ ያለው አፈቁላፍ ሰውዬ እያነሳ ነበረ። በየጊዜው ያነሳል። ስሜን ባይጠራም ሀዲያ ምናምን ያለ ነው የሚያነሳው። ምን ብሎ ነው ያነሳው? ከነሱ በላይ የኤርትራን ስደግፍ የነበረ ግን አሁን በኤርትራ ህዝብ ላይ እየተሳለቀ ነው። በድህነታቸው እየተሳለቀ ነው። በኤርትራ ህዝብ ላይ አልተሳለቅኩም። በህግደፍ ላይ ግን በደንብ ተሳለቅኩኝ። እስቅባቸዋለሁ፣ እሳለቅባቸዋለሁ። የገረመኝ ግን እነሱ ናቸው የዳሩት ይላል። እኔ ደግሼ ያገባሁት መስሎት ነው። እኔ አልተዳርኩም። ሰርግ አይታችኋል? እኔ ፎቶ አይቶ የተዘገሰ መስሎታል። እኔ አልደገስኩም። ቤተሰብ ከመሀል ምን የተጠራለ ሰርግ ያያለ ፎቶ ፎቶ ነው የተለጠፈው። አላወቀም። እሱ ዝም ብሎ ሲያስብ ያኔ ኤርትራውያን እፍፍ ስለሚሉ በኤርትራውያን ሲያወሩ ሰምቷል። እኛንን የዳርነው ደግሞ ኤርትራዊ ይመስላችኋል ያገባሁት። ኤርትራዊ አይደለም ያገባሁት። አንዱ ያመለጡት ወጥመድ እሱ ነው። አስቤ ግን አይደለም። ከባድ ፈተና ነበር የሚሆነው በዚህ ሰዓት ላይ፣ በእንደዚህ አይነት ወቅት ላይ ከባድ ነው የሚሆነው። ቤት ውስጥ ኤርትራዊ ሚስት ኖሮ ከባድ ነበር የሚሆነው። እግዚአብሔር ለመልክ መልካም ነው። እኔ እሱን አስቤ አልነበረም። በዛ በኩል የመጡ offer ኦችን በሙሉ hold እያደረግኩ የነበረው ፈልጌው አይደለም። Naturally የመጣ ነው። Naturally አስቤ አይደለም። እንደውም እኔ ራሴ ማስብ የነበረው እጣ ክፍል እዛ ሊወድቅ ይችላል የሚል ስጋት ነው የነበረ፣ ግምት ነው የነበረ። ምክንያቱም ብዙ የምትወዱት አካባቢ ነው የምትወድቁት። የምሬ ነው የደገፍኳቸው። ችግር ሲመጣ ግን ወራትን ነው የወሰደብኝ ለመወሰን። ወራት ሲወስን በግልጽ ነግሬ ነው የወሰንኩት እኮ። በግልጽ ነግሬ sorry ብዬ መስሎኝ በዚህ በዚህ ምክንያት ያቆምኩት በዚህ በዚህ ምክንያት ብዬ ነው። So አሁን ከእነሱ ጋር I don't think so፣ I don't think so። ከህግደፍ ጋር አብሬ መስራት አልችልም። በፍጹም ነው የምላችሁ። በቃ መፍረስ አለብኝ እኔ ወይ ሚዲያው መተው ነው ያለብኝ። እና እኔ genuine ኣችሁን እንድናምን አንዱ ኤርሚያስ ያራመድካቸው አቋሞች በሙሉ የሰማይና የምድር የተራራቁ ናቸው። አንድ ቀን ግን ይቅርታ ጠይቀህ ታውቃለህ? አዲስ አበባ ላይ የያዝካቸው አቋሞች ይቅርታ ጠይቀህ ታውቃለህ? ስለ መከላከያ ዛሬ የምታራምደው አቋምና ከወራት በፊት የምታራምደው አቋም እኩል አልነበር። መከላከያ እንዲመታ ስትደግፍ የነበረ፣ TDF ን ስትደግፍ የነበረ ነው። እንዴት መከላከያን ትደግፋለህ? ይቅርታ I mean አቋምን ስትቀይር specifically እንኳን ይቅርታ ባትጠይቅ ይሄ አቋም በዚህ መልኩ ተይዞ ነበር፣ በዚህ መልኩ በዚህ መልኩ ተስተካክሏል አይባልም። ያን እስካላልክ ድረስ genuine አይደለም ብዬ ለማመን እገደዳለሁ። ዋናው ዓላማዬ እኛ ከጽንፈኛ እስክንድርን ስለምንጠላ፣ ዘመነን ስለምንወድ እስክንድርን ላይ opposite ፕሮፓጋንዳ እየሰራን አይደለም። እሱን ለማለት ነው። At least ቢያንስ ስሜን mention ስላረክ፣ ሚዲያው mention ስላረክ ይሄን ለመመለስ ብዬ ነው። ለዛሬ ያለኝን ፕሮግራም በዚህ ጨርሳለሁ። መልካም ጊዜ ይሁንላችሁ።